እግዚአብሔር የአምላካችን ስም የተባረከ ይሆን። ጌታ ይባረክ። እግዚአብሔር በተለያየ መንገድ ስናመልክ ነበርን። አሁን ደግሞ ኤሊሻ እንዳለው የእግዚአብሔር የተወደደውን ቃል ይህንን ሰማይና ምድር ያጸናበትን ቃሉ ወደኛ የሚመጣበት ጊዜ ነውና እስኪ ተነስተን አንድ ሁለት ክፍሎች አነብና ከዛ በኋላ ወደ እግዚአብሔር ቃል እንሄዳለን። ዮሐንስ ምዕራፍ 21 ታወጡና 15 እስከ 17 አነብና እሺ፣ በጌታ በክርስቶስ ኢየሱስ ስም አነባዋለሁ። ዮሐንስ ምዕራፍ 21 ከ15 እስከ 17። ምሳም ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እወድሃለሁ፣ አንተም ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛም ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ጊዜ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ አለው። ሌላኛው ክፍል አንደኛ ዜና ምዕራፍ 28 ቁጥር 9 አነባለሁ። አንደኛ ዜና ምዕራፍ 28 ቁጥር 9 አነባለሁ። እንደዚህ ይላል። ትንሽ ጠብቃችኋለሁ። አንደኛ ዜና ምዕራፍ 28 ቁጥር 9። አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስን ማሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብና በፍጹም ፈቃድህ አምልከው። ብትፈልገው ታገኘዋለህ፣ ብትተው ግን ለዘላለም ይጥልሃል ይላል። እንጸልይ። ቅዱስ እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ የተወደደ ቀን በጤና በሰላም በፊትህ እንድንሆን እግዚአብሔር ሆይ ጆሮቻችን እንዲሰሙ፣ ዓይኖቻችን እንዲያዩ፣ እግሮቻችን እንዲንቀሳቀሱ፣ እጆቻችን እንዲሰሩ፣ ሰውነታችን ሁሉ እግዚአብሔር ሆይ አንተ የሰጠን ሁሉ በዚህ ሰዓት ሰላም እንዲሆን እግዚአብሔር ሆይ ስለረዳህን በጌታ በኢየሱስ ስም እናመሰግንሃለን። ያረክልን ብዙ ነው። እግዚአብሔር ሆይ ጠላት ምናልባት የጎደለው ትንሽ ነገር ከአካላችን ይሁን ከሰውነታችን እግዚአብሔር ሆይ ጥቂት ነገር ጎሎብን እግዚአብሔር የጎደለው ነገር አስፍቶ አግዝፎ አሳይቶን እግዚአብሔር ቆዝመን ሊሆን ይችላል። ነገር ግን የእስራኤል ቅዱስ እግዚአብሔር ሆይ አንተ ያረክልን አንተ የሰራህልን ከኛ አእምሮ በላይ ከምንቆጥረው እግዚአብሔር ሆይ ከምንገምተው በላይ ስለሆነ ስም የተባረከ ይሁን። እግዚአብሔር ሆይ አቤቱ የበላነው የጠጣነው ካንተ የተነሳ ስለሆነ እግዚአብሔር ሆይ እድሜ የተጨመረልን ካንተ የተነሳ ስለሆነ ከሌሎች ከኛ ጓደኞች ተሽለን አይደለም በዚህ ምድር ላይ የቆየ ነው። እግዚአብሔር ሆይ ቆዩ ብለህ አንተ ስለፈቀድክልን ነው። ስምህ የተባረከ ይሆን። ሕዝብህ በጌታ በኢየሱስ ስም የተባረከ ይሆን። እግዚአብሔር ሆይ አሁን በፊትህ አለን። በተለያየ መንገድ ስትናገረን ነበረ፣ ስናመልክህ ነበረ። አሁን ደግሞ የቃልህ እውነት እግዚአብሔር ሆይ ወደኛ እንዲመጣ በቃልህ እንድትናገረን በጌታ በኢየሱስ ስም እንጸልያለን። ደግሞ ያልከንን እንድናረግ እግዚአብሔር ሰምተን ዝም እንዳንል በቃልህ እግዚአብሔር ሆይ በክርስቶስ ኢየሱስ ስም ስትናገረን ያንተ ቃል እንደሆነ እያሰብን መታዘዝ እንድንችል በጌታ በኢየሱስ ስም እርዳን። ጊዜውና ሰዓቱ ሁሉ አንተ ተረከብ። እኔም ባሪያህን በጌታ በኢየሱስ ስም በጸጋህ አቁመኝ። ሕዝብህ ደግሞ የሚሰማበት ጆሮ በኢየሱስ ስም ስጠው። በክርስቶስ ኢየሱስ ስም አሜን። ቢያልበን እንኳን የምንጠረግበት ሶፍትም የለም እዚህ ጋር። እሺ፣ እግዚአብሔር ይመስገን። ይቅርታ። ማይክ ሲንጎጫጎጭ ነው ያለው። I think። እሺ፣ የጌታ የአምላካችን ስም የተባረከ ይሁን። አሁን ያነበብኩላችሁ ክፍል በተለይ ዮሐንስ ምዕራፍ 21 ከ15 እስከ 17 ጀምሮ ያነበብኩትን በኋላ ወደዚህ ጥቅስ እመጣለሁኝ። በእነዚህ በሁለቱ ጥቅሶች ተነስቼ ነው የዛሬ ሐሳቤ የምናገረው። በተለይ ከአዲስ ኪዳን መነሳት የፈለግኩት ያው የመጨረሻው በዚህ ምድር ላይ መጥቶ የሰው ልጅ አኗኗር፣ የሰው ልጅ ሕይወት፣ የተበላሸውን የሰው ልጅ ሕይወት፣ የተቀየጠውን የሰው ልጅ ሕይወት ጌታችን መድኃኒታችን ኢየሱስ ክርስቶስ ከአባቱ ዘንድ መጥቶ በዚህ ምድር ላይ እግዚአብሔር አባቴ የሚለውን ወይም ደግሞ አባት ብሎ እግዚአብሔር የሚኖርለትን ባጣ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ መጥቶ ሰርቶ አድርጎ ሲሄድ የተናገረውን ነገር ነው ማነሳው። ይህ ደግሞ ዝም ብሎ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ 17 ቁጥር 4 ላይ እኔ ላደርገው የሰጠኸኝን ስራ ፈጽሜ ፈጽሜ በምድር ላይ አከበርኩህ ነው የሚለው እግዚአብሔር። ማለት የተሰጠው ነገር አለ። የመልእክቴ ርዕስ አደራን መቀበል ነው። አደራን መቀበል፣ ሸክምን መቀበል። አደራ መቀበል ዝም ብሎ አይደለም። በኋላ እመጣበታለሁ። ስለዚህ ጌታችን ኢየሱስ ክርስቶስ የተሰጠው አደራ ነበረ። ወደዚህ ምድር ሲመጣ እግዚአብሔር የሰጠው አደራ ነበረ። ሊሰራው የሰጠው ስራ ነበረ። እኔ የሰጠኸኝን ስራ በዚህ ምድር ላይ፣ በዚህ እኔና እናንተ በምንኖርበት ፕላኔት ላይ ጌታችን ኢየሱስ ክርስቶስ ማንም ሊሰራው ያልቻለውን ስራ ፈጽሞ አከበርኩ፣ ወይ ደግሞ ፈጽሜ አከበርኩ፣ አድርጌ አከበርኩ፣ የሰጠኸኝን አደራ አከናውኜ አከበርኩ ሲለው እንመለከታለን። አሁን ያነበብኩላችሁ ዮሐንስ 17 ጴጥሮስን ነው ጌታ ኢየሱስ ክርስቶስ የጠየቀው። ደግሞ ይሄ ከባድ ጊዜ ነው፣ በጣም ወሳኝ ጊዜ ነው። ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ በትንሣኤ አካል ሆኖ ነው የመጨረሻ ሐሳብ ነው የሚነግረው። ሊሄድ ነው። ጌታ ወደ መጣበት ወደ አባቱ ሊመለስ ባለበት ጊዜ በትንሣኤ አካል ሆኖ ለጴጥሮስ ሲናገረው ነው። ሌሎች ደቀ መዛሙርቶች እየሰሙ ከነዚህ ይልቅ ጴጥሮስ እኔን ትወደኛለህ ወይ? ከነዚህ ይልቅ እየሰሙ ነው። ከነዚህ ይልቅ እኔን ትወደኛለህ ወይ? አሁን እዚህ ከተሰበሰብነው ማናችን ከማናችን በላይ ጌታ እንደምንወደው እሱ ነው የሚያውቀው። እሱ ነው የሚያውቀው። ራሱ ነው የሚያውቀው። የልባችን ሐሳብ የሚመረምረው እሱ ነው። በኋላ እመጣበታለሁ ስለ ልብ። ጌታ ራሱ ነው የሚያውቀው፣ እኛ አይደለንም። ምንወስነው እኛ አይደለንም፣ እሱ ነው የሚወስነው። ከነዚህ ይልቅ ትወደኛለህ ወይ ሲለው ጴጥሮስ አጭር መልስ ነው የመለሰው። አዎን እወድሃለሁ፣ ደግሞም እንደምወድህ አንተ ታውቃለህ ነው የሚለው። ጌታ ይባርክ። ጎረፈ እኮ በተለያየ መጠየቅ ጥሩ ነው። እንደምወድህ አንተ ታውቃለህ። ከዛ ጌታ ምንድን ነው ያለው? ግልገሎቼን አሰማራ። አደራ ነው፣ ትልቅ አደራ ነው። እንደገናም አልለቀቀውም። ጌታችን መድኃኒታችን ኢየሱስ ክርስቶስ ጠየቀው። እንደገና ሁለተኛም ጴጥሮስ ትወደኛለህ ወይ ነው ያለው። ጴጥሮስ አሁንም አላመቻመቸም። አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛው ነው ችግር ያመጣው። ሶስተኛው ጥያቄ ነው ችግር ያመጣው። አንዳንድ ነገሮች ሰዎች push እያደረጉ ሲሄዱ፣ እየመረመሩ ሲሄዱ፣ እየተጠየቃችሁ ስትሄዱ እንትናችሁ እየተቀየረ ነው የሚመጣው። ሁኔታችሁ እየተቀየረ ነው የሚመጣው። The same ሀሳብ እንዴ አይገባውም እንዴ አይገባትም እንዴ ልትሉ ትችላላችሁ። ይከፋናል፣ እንከፋዋለን። ጴጥሮስ ብቻ አይደለም፣ ጴጥሮስ ብቻ አይደለም። ሶስተኛ ሲጠይቀው መጽሐፍ ቅዱስ ሲነግረን ጴጥሮስ አዘነ ይላል። ይሄ የሰው ባህሪ ነው። የተደጋገመ ጥያቄ ምንድነው ደጋግመህ ጠይቅኝ? ምንድነው ደጋግመህ የምትጠይቀኝ? አንድ አይነት ጥያቄ፣ አንድ አይነት ጥያቄ። በእርግጥ የጌታ ጥያቄ ትወደኛለህ ወይ ነው። ትወደኛለህ ወይ ነው የሚለው። ባለቤቴ አንዳንድ ቀን ትወደኛለህን ትለኛለች። ስለዚህ ሶስት ጊዜ እንደሱ ብትለኝ ከባድ ነው የሚሆነው። አዎን እላለሁ መጀመሪያ፣ ሁለተኛም ብጠይቀኝ ሶስተኛም ብጠይቀኝ ምን እንደምል እግዚአብሔር ነው የሚያውቀው። ስለዚህ አዘነና ጌታ አንተ ሁሉም ታውቃለህ። በጣም አሪፍ ነው። አሁን እዚህ ጋር ጥሩ ነው። አንተ ሁሉም ታውቃለህ፣ ግን ደግሞም እንደገና እንደምወድህ ደግሞ ታውቃለህ። እግዚአብሔር ስሙ የተባረከ ይሁን። ጌታ ምን አለው? በጎቼ አሰማራ። ትልቅ አደራ ነው። በጣም ትልቅ አደራ ነው። ግልገሎቼን፣ ጠቦቶቼን፣ በጎቼን ነው የሚለው ጌታ። እንዳልኳችሁ ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ በትንሣኤ አካል የተናገረው ንግግር ነው። ጴጥሮስ አዎን እወድሃለሁ ነው የሚለው። ጌታ የምትወደኝ ከሆነ፣ እውነት የምትወደኝ ከሆነ እንዲህ አድርግ፣ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ፣ ከግልገል እስከ በግ፣ ከሕፃን እስከ አዋቂ የቀረ ክፍል የለም ለጌታ። ከሕፃን ጀምሮ እስከ ሸመገለው። መሰማራት ያለበት አለ፣ መጠበቅ ያለበት አለ። እንትኑ በጎችን ጋር ሲመጣ አሰማራ ይላል። እንዳልኳችሁ ርዕሴ አደራ መቀበል ነው፣ አደራ መሸከም ነው። ጌታም ነግሮናል፣ በምድር ላይ አደርገው ዘንድ የሰጠኸኝን ስራ ፈጽሜ አከበርኩ እንዳለ። እንደውም በዚህ በዮሐንስ 17 ቁጥር 12 እና 11 እንዲህ ይላል። ዮሐንስ 17 ቁጥር 11 እና 12፣ ከዚህም በኋላ በዓለም አይደለሁም፣ እነርሱ በዓለም ናቸው። ሲያስረክብ ተመልከቱ የተቀበለው አደራ። እኔም ወደ አንተ እመጣለሁ፣ ቅዱስ አባት ሆይ እነዚህን የሰጠኸኝን ከእግዚአብሔር የተቀበለውን አንተ የሰጠኸኝን ከአንተ የተቀበልኳቸውን እንደኛ አንድ እንዲሆኑ በስምህ ጠበቅኳቸው። እንዴት እንደኛ አንድ እንዲሆኑ ህብረት እንዲኖራቸው የሰጠኸኝን በስምህ ጠበቅኳቸው። አንተ ነበርክ የሰጠኸኝ፣ ደግሞ የጠበቅኳቸውም ባንተ ስም ነው። ቁጥር 12 ከእነርሱም ጋር በዓለም ሳለሁ የሰጠኸኝን በስምህ እኔ እጠብቃቸው ነበረ፣ ደግሞም ጠበቅኳቸው። እጠብቃቸው ነበረ፣ ትክክል ነው፣ ደግሞም እውነት ነው፣ ጠበቅኳቸው። መጽሐፍ እንደሚል መጽሐፉም እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም ይላል። የእግዚአብሔር ስም የተባረከ ይሁን።
ምንም ሳይጎድል የተሰጠውን አደራ መልሶ ለአባቱ ሲያስረክብ እንመለከታለን። እንደውም ቁጥር 15 በዚሁ ዮሐንስ 17 ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አይደለም። ኢየሱስ ክርስቶስ ለአባቱ ሲሰጥ ነው እኛን እናንተን የዳኑትን ከክፉ እንድትጠብቃቸው ነው መልሼ ለአንተ ምሰጥህ፣ ከዓለም እንድታወጣቸው አይደለም። ምን አይነት አደራ ነው ወገኖቼ? እግዚአብሔር በየትውልዱ በየዘመኑ አደራ የሰጣቸው ሰዎች አሉ። ያለ አደራ አይደለም የትኛውም ነገር እኛ ጋር ድረስ የደረሰው። ኖህ፣ ያ ገበሬው ኖህ፣ መጽሐፍ ቅዱስ ገበሬ ይለዋል። ገበሬ መሆን ጀመረ ይላል። እግዚአብሔር ዓለምን ሊያጠፋ ባለ ጊዜ የሰጠው አደራ አለ። ምን ማድረግ እንዳለበት ነው እግዚአብሔር ያዘዘው። ዓለም የቀጠለው ከተቀበለው አደራ የተነሳ ነው። እሺ ብሎ ስለታዘዘ ነው። እሺ ብሎ ስለታዘዘ ነው። አብርሃም ሶራዊ ተቀበዝባዥ ይለዋል። ተቅበዝባዡ አባታችሁ አብርሃም ሶራዊ ይላል። የሚቅበዘበዝ የነበረ፣ ከዛ ከጣዖት ቤት፣ እግዚአብሔር ከሌለበት ቤት እግዚአብሔር ሲመርጠው ሲጠራው አደራ ነው የሰጠው። ከሀገርህ ከወገንህ ተለይተህ ውጣ ሲለው እግዚአብሔር አደራ ነው የሰጠው። አንድ nation ከዛ ውስጥ ለማውጣት፣ አንድ ትውልድ ከዛ ውስጥ ለማውጣት የተለያዩ ሰዎች፣ ሙሴ፣ ስደተኛው ሙሴ፣ ነፍሱን ለማዳን የሄደውን ሙሴ በእርግጥ በወገኖቹ ምክንያት ነው። እግዚአብሔር እንዲያከብር፣ ሕዝቡ ነፃ እንዲያወጣ፣ ተመልሶ ሕዝቡ እግዚአብሔር ነፃ እንዲያወጣቸው ምክንያት እንዲሆን እግዚአብሔር ለሙሴ አደራ ነው የሰጠው። ዳዊት ከመንጎች እረኛ አውጥቶ የሕዝቡ አለቃ ለማድረግ እግዚአብሔር አደራ ነው የሰጠው፣ ሸክም ነው የሰጠው። አለፍ አለፍ እያልኩ ነው የምጠራላችሁ፣ እንደው ምናውቃቸው ምናስታውሳቸው። ነቢያቶች ሲጠራ እግዚአብሔር ማንን ልላክ ሲላቸው በእግዚአብሔር ነው እግዚአብሔር ነው አደራ የሰጣቸው። አልሄድም ሲሉ እንኳን ሙሴ አልሄድም ብሎ ነው የተጨቃጨቀው። ነቢያቶቹም እንደዚሁ ከየትም ከየትም እግዚአብሔር አደራ ነው የሰጣቸው፣ አደራ ነው የተቀበሉት። ጌታችን ኢየሱስ ክርስቶስ እንዳነሳሁላችሁ አደራ ተቀብሎ ነው እዚህ ምድር ላይ የመጣው። ሐዋርያት ሲያሰማራ ጌታችን ኢየሱስ አደራ ነው የሰጣቸው፣ አደራ ነው የተቀበሉት። ይኸው ጴጥሮስ አደራ ነው። የጌታ ትልቁ መሻት እግዚአብሔር በምድር ላይ በክርስቶስ ኢየሱስ የጀመረውን ይህንን የድነት ወንጌል፣ እኔና እናንተ ጋር የደረሰውን የድነት ወንጌል፣ የሕይወት ወንጌል፣ የእግዚአብሔር መንግስት ስራ እንዲቀጥል ነው። የጌታችን የኢየሱስ ክርስቶስ ትልቁ መሻት፣ ትልቁ አደራ እሱ ነው፣ እሱ ነው። ሉቃስ 17 ቁጥር 20 እና 21 እንደዚህ ይላል። የእግዚአብሔር መንግስት እንዴት እንደቀጠለ፣ እንዴት መሆን እንዳለበት። ፈሪሳውያንም የእግዚአብሔር መንግስት መቼ ትመጣለች ብለው ጠየቁት። መልሶ የእግዚአብሔር መንግስት በመጠባበቅ አትመጣም፣ ደግሞም እነኋት በዚህም ወይም በዚያ እነኋት አይሏትም። እነሆ የእግዚአብሔር መንግስት በመካከላችሁ ናት ነው ያለው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ትልቁ ጉጉት ይህንን የእግዚአብሔር መንግስት እንዲቀጥል ነው። ይህንን ነው አደራ ስንል ወገኖቼ፣ ይህንን አደራ እንዲቀጥል ነው። ይህንን አደራ እንዲቀጥሉ ነው። ምክንያቱም የእግዚአብሔር መንግስት ይቺ ትመስላለች ምንላት አይደለችም። እነኋት እዚህ ነች እዛ ነች ምንላት በመካከላችሁ ናት። ያመጣው እሱ፣ የመሰረተው እሱ፣ የጀመረው እሱ እያመለከታቸው ነው። ስለዚህ መቀጠል ያለበት እንደሆነ ይነግራቸዋል። ይህንን አደራ ከምንም በላይ ማስቀጠል የጌታ ትልቁ የልብ ናፍቆት ነው። ጌታ በትልቁ የሚፈልገው አገልግሎት ወይም ተልእኮ ነው። ከዚህ ውጪ ጌታ ምንም ናፍቆት የለውም። ታስታውሱ እንደሆነ ሞቶ ከተነሳ በኋላ ጌታችን ኢየሱስ ክርስቶስ ልክ ራእይ ምዕራፍ 4 እንደምታነቡት ስለ መንግስት ነው የተናገረው። ስለ ሚመጣው መንግስት ነው የተናገረው። አንድም ቦታ ላይ ስለ ፈውስ ስለሆነ ነገር ሲያበላ ሲያጠጣ አታዩትም። ለ40 ቀን ሲመላለስ ጌታ የተናገረው ስለ መንግስት ነው። ስለሚመጣው መንግስት ነው። ስለ እግዚአብሔር መንግስት ነው። ወገኖቼ የእግዚአብሔር መንግስት ማለት እግዚአብሔር ብቻውን የሚገዛው ህዝብ ማለት ነው። እግዚአብሔር ብቻውን የሚያስተዳድረው ህዝብ ማለት ነው። እግዚአብሔር የደኮነበት የእግዚአብሔር ርስት የሆነ ለእግዚአብሔር የተለየ ህዝብ ማለት ነው። የእግዚአብሔር መንግስት እግዚአብሔር ራሱ የሰፈፈበት፣ እግዚአብሔር ራሱ አጽናፍ ዓለሙ በሙሉ የማንም እጅ የሌለበት እግዚአብሔር ብቻውን የሚያስተዳድረው ነው። የጌታ ፍላጎት ይሄ እንዲመጣ ነው። ይሄ እንዲመጣ ነው። ስለዚህ ጌታ መውደዳችን የሚገለጸው ያዘዘውን ስናደርግ ነው። ትወደኛለህን? እንዲያደርግ። ካላረግንስ አንወደውም፣ አንወደውም። እወድሃለሁ ልንለው እንችላለን። መውደዳችን የሚገለጸው ግን ስናደርገው ነው። መታዘዛችን የሚታወቀው ስናደርገው ነው። መጽሐፍ ቅዱስ ሲነግረን ጌታ ባስተማረው ትምህርት አንድ ሰው አደርጋለሁ ብሎ አላደረገም፣ አንድ ሰው ደግሞ አላደርግም ብሎ መልሶ አደረገ። አደርጋለሁ ብላችሁ ካላደረጋችሁ ወገኖች አንወደውም። ካልታዘዝን አንወደውም። ስለዚህ እግዚአብሔር ከኔና ከናንተ የሚፈልገው ነገር ምንድነው ብትሉ ጌታ ምንወደው ከሆነ ያለውን ማድረግ ነው። ጌታ የመውደዳችን መግለጫው ያለውን ማድረግ ነው። ጌታ ያዘዘውን ማድረግ ነው። ማድረግ ነው። ከምንም በላይ ድርጊት ወሳኝ ነው። Action ወሳኝ ነው። በጣም ወሳኝ ነው። በጣም እናወራለን፣ በጣም እንናገራለን፣ በጣም ግን action የለም። አያችሁ፣ በድርጊት የሚፈጸም ነገር ነው። Act of service የሚባል ነገር አለ። ስለ love language አንድ መጽሐፍ አምስት ነገሮች አሉ። አንደኛው ሰዎች ሊግባቡ ሊዋደዱ የሚችሉ act of service የሚባል ነገር አለ ይላል። ለሰው እንኳን። ስለዚህ ጌታ እንዲህ አርግ ነው ያለው። ይሄ ቀላል አደራ እንዳይመስላችሁ፣ በጣም ትልቅ አደራ ነው። በጣም ወሳኝ አደራ ነው። ሁለተኛ ዜና ይቅርታ፣ አንደኛ ዜና ምዕራፍ 28 ቁጥር 9 ቅድም ያነሳው እሱ እናንብበው። እንዲህ ይላል፣ አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብና በፍጹም በነፍስ ፈቃድ አምልከው። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል።
ጌታ ይባርካችሁ። ሚዲያ ደስ ይላል በጣም። በዚህ ሀሳብ ላይ የዛሬ መልእክቴን እጠቀልላለሁ። ቀደም ብዬ ወይም ደግሞ ብለን ጌታ ለጴጥሮስ ያለውን እንደተመለከት ነው፣ የአደራ ጉዳይ ቀላል አይደለም። አደራ መቀበል ቀላል አይደለም። አደራ የሚቀጥል ነው። አደራ ከሰው ወደ ሰው የሚተላለፍ ነው። አድራሽ ግን ያስፈልገዋል። አቀባይ ያስፈልገዋል። አደራ አድራሽ ደግሞ ታማኝ ሰው መሆን አለበት። የታመነ ሰው መሆን አለበት። አደራ ለማንም አይሰጥም። ያስቀጥላል የተባለ ሰው፣ ያደርሳል የተባለ ሰው ነው አደራ የምትሰጡት። 100 ብር ዳላስ ኤርፖርት ሄዳችሁ ለማንም አትሰጡ። ለማንም መንገደኛ አትሰጡ። የምታውቁት ሰው ነው የምትሰጡት። ኢትዮጵያ ለከሌ ይሄ አድርስልኝ የምትሉት 100 ብር፣ ኧረ 150ም አትሰጡ። አንሰጥም። እኔም አልሰጥም። ያደርሳል፣ ያቀብላል ያላችሁት ሰው ነው። በደንብ ወገኖቼ የጌታን ልብ ተመልከቱት። ሲሄድ ለመላእክቶች አይደለም አደራ ሰጠው፣ ለሰው ልጆች ለእኔና ለእናንተ ነው። ያ ተቀብሎት የመጣው የከበረው አጀንዳ፣ የከበረው ተልእኮ፣ የከበረው አደራ ለሰዎች ነው የሰጠው። ስሙ ለዘላለም የተባረከ ይሁን። እንዴት ታማኝ አምላክ ነው! እኛ እኮ እንንገዳገዳለን። እኛ እኮ እንቸገራለን። እንዳልኳችሁ በጣም ማወቅ ያስፈልጋል ሰውን። የሆነ ነገር ለመስጠት አንድ sealed ያረጋችሁት ያሸጋችሁት ደብዳቤ ማንም እንዳይከፍተው የተባለ ማህተም የተደረገበት ደብዳቤ ዝም ብሎ ለሰው አይሰጥም፣ ምስጢር ውስጡ ስላለ። ስለዚህ በጣም ወሳኝ ነገር ነው። ጳውሎስ እንዲህ ይላል፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2። እዛው ተውት፣ እዚያው ሐሳብ ላይ እመጣለሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 እንዲህ ይላል፣ ብዙዎች የመሰከሩለትን ከኔም የሰማኸውን ሌሎችም ደግሞ ሊያስተምሩ ለሚችሉትን ለታመኑ ሰዎች አደራ ስጥ ነው የሚለው። ለምን አይነት ሰዎች? ለታመኑ ሰዎች። እግዚአብሔር እንድንታመን ጸጋው ያብዛልን። ለታመኑ ሰዎች፣ ወንጌል ለታመኑ ሰዎች ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የተላከው በእጃቸው የተላከ የታመኑ ሰዎች ናቸው። እንደኛ ዘመን የትም ሰፈር እየገቡ ገባችሁ ጊዜ የሚያጠፉት አይደለም፣ አይደለም፣ አይደለም። ለታመኑ ሰዎች አደራ ስጥ ይላል። ለታመኑ ሰዎች ለጌታ አደራ ተሰጡ ነው መጽሐፍ ቅዱስ። ለእግዚአብሔርና ለጸጋ ወደ ተሰጡበት ወደ አንጾኪያ ተመለሱ ይላል መጽሐፍ ቅዱስ። ለእግዚአብሔርና ለጸጋው አደራ ወደ ተሰጡበት ወደ አንጾኪያ እነ ጳውሎስ ተመለሱ ይላል። ለእግዚአብሔር ቃል አደራ ሰጠናቸው፣ ለእግዚአብሔር ቃል አደራ ሰጧቸው ይላል። አደራ ቀላል አይደለም። ዳዊት ልጁን ሰለሞን አንተ ልጄ ሰለሞን ሆይ ሲለው ትኩረቱ እንዲሻ ይፈልጋል። ትኩረቱ እንዲሻ፣ attention ኑ እንዲያገኝ ይፈልጋል። ምክንያቱም attention የሚፈልግ አደራ ነው እየሰጠው ያለው፣ እየነገረው ያለው። በደንብ እንዲሰማው ነው የሚፈልገው። በደንብ ጆሮውን ከፍቶ እንዲሰማው ይፈልጋል። አየህ ሰለሞን እግዚአብሔር ዝም ብለን የምንከተለው አምላክ አይደለም። በዘፈቀደ የምንከተለው አምላክ አይደለም። የእግዚአብሔር ሁለንተና ሁሉ አዋቂነት፣ እግዚአብሔር ሁሉም እንደሚያውቅ ሰለሞን እንዲገነዘብ ይፈልጋል። እንዲህ እያለ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ያውቃልና። እግዚአብሔር ልብን ሁሉ ምን ያደርጋል? ምን ያደርጋል? የነፍስን ሐሳብ ምን ያደርጋል? ያውቃል። በጣም ከባድ ክፍሎች ናቸው። በጣም በጣም ከባድ ክፍሎች ናቸው። ልብ ይሄ ደም ድው ድው የሚያደርግ የሚመታው ልባችን ብቻ አይደለም። ሰው ሌላ ልብ አለው። እግዚአብሔር የሚፈልግ ሌላ ልብ አለው። ከእግዚአብሔር ጋር ግንኙነት የሚያደርግ ሌላ ልብ አለው። ነፍስ ነፍስ ነው። በሆነ ነገር መርምራችሁ የምታገኙት አይደለም። የሚመረምረው እግዚአብሔር ብቻ ነው። የሚያየው እግዚአብሔር ብቻ ነው። በኋላ እመጣበታለሁ። ከባድ ክፍሎች ናቸው። እግዚአብሔር እንዴት እንዳደረግነው፣ እንዴት እንደወሰኑት ያውቃል። የማናችንም ገና ሳንነሳ ሳንቀመጥ እግዚአብሔር ያውቃል። መነሳቴንም መቀመጤንም እግዚአብሔር ያውቃል ስለሚል ዳዊት እግዚአብሔር ያውቃል። በምን አይነት motive እንደወሰንነው እንዳደረግነው እግዚአብሔር ያውቃል። በእርሱ ፊት ሁሉ ነገር ምንድን ነው? የተገለጠ ነው። የተሰወረ አንድም ነገር የለም። አንድም ነገር በእግዚአብሔር ፊት የተሰወረ የለም። አንድም ነገር በሱ ፊት የተደበቀ የለም። ስለዚህ እግዚአብሔር ምንድን ነው? ሁለንተና ሁሉ ነገር የሚያውቅ አምላክ ነው። ሁለንተናችን በእግዚአብሔር ፊት የተራቆተ ነው። እግዚአብሔር ሁሉም ነገር ያውቃል ነው የሚለው። ልብን ሁሉ ይመረምራል፣ የነፍስንም ፈቃድ ያውቃል ያውቃል። እንድታውቀው ነው የሚለው። እንድታውቀው በዘፈቀደ አይደለም እግዚአብሔር የምንከተለው የተከተልኩት። የእግዚአብሔር ቃል ሕያው ነው። ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው። ነፍስንም መንፈስንም ጅማትንም ቅልጥምን እስከሚወጋ ድረስ ምን ያደርጋል? ከዛስ የልብንም አዎ ይመረምራል። ከዚህ ጥቅስ በላይ የሚገርማችሁ ብዙ ጥቅሶች አሉ። በጣም የሚያብራራ ነው። ባለፈም ጊዜ ሲነሳ ነበረ። ሁልጊዜ እናነሳዋለን ይህ ጥቅስ። ምን ቀረው ታዲያ? አሁን እዚህ ጋር እግዚአብሔር ምን ቀረው? የእግዚአብሔር ቃል ምን ቀረው? እየገባ እየወጣ ምን ቀረው? ምንም የቀረው ነገር የለም። እንዲህ ነው የእግዚአብሔር ወገኖቼ ስራ እንዲህ ነው። ስለዚህ ከዚህ ጥቅስ በላይ ወገኖቼ አሉ። እግዚአብሔር ልብና ኩላሊት ምን ያደርጋል ይላል? ይመረምራል ይላል መጽሐፍ ቅዱስ። እግዚአብሔር ሁሉ ነገር የሚያይ አምላክ ነው፣ የሚመለከት አምላክ ነው። ይህንን አምላክ እንድታውቅ ሁለንተናህን የሚመረምር እግዚአብሔር ነው። ሁለንተናህን በእግዚአብሔር የተገለጠ እንደሆነ እንድታውቅ ነው የሚለው። እንድታውቅ እውቀት እንዲኖርህ በእግዚአብሔር ፊት የተደበቀ የለም። ምክንያቱም እሱ ሁሉ አዋቂ ነው። ቀጥሎ እግዚአብሔር እንዲህ ካለ በኋላ የአባትህን አምላክ ምን አድርጋለሁ? እወቅ እወቅ። እኔ የተከተልኩት አውቃለሁ፣ ያመንኩትን ምን ያደርጋለሁ ይላል ጳውሎስ፣ አውቃለሁ። እኔ የተከተልኩትን አውቃለሁ። ይህንን አምላክ እንድታውቅ ነው የኔ ፍላጎት። አደራዬ ምሰጥህ እንደ አባት ጊዜው ዘመኑ እንደጨረሰ እንደሚሄድ እንደሚሰናበት አባት ማወርስህ ይሄንን ነው፣ ምነግርህ ይሄንን ነው። ይሄ serious ጉዳይ ነው። ለምን ዳዊት እንዴት እንደተጠራ ያውቃል።
ጥሪው ዳዊት ጋር እንዴት እንደደረሰ ያውቃል። ቅድም እንዳነሳው ከመንጋዎች ጥበቃ እግዚአብሔር አንስቶ ንጉሥ ነው ያደረገው። አይገርምም? እግዚአብሔር ለዘላለም ስሙ ይባረክ። እንዲህ የሚሾም አምላክ ነው። ሁሉ ነገር አልቋል እኮ ቤት ውስጥ የለም። ሰባቱም ተደርድረው የለም፣ አለቀ። የእሴይ ልጆች ሳሙኤል መጨረሻ ምንም የለም ቤት ውስጥ ሌላ የለም ሲል አንድ ልጅ ማንም ያላስታወሰው። ስለዚህ እግዚአብሔር ከየት እንዳነሳው እንዴት እንደጠራ ያውቃል እያለው እግዚአብሔር እንደ እግዚአብሔርነቱ ማወቅ አለብህ። እግዚአብሔር እንደ እግዚአብሔርነቱ ማወቅ አለብህ፣ ማወቅ አለብሽ፣ ማወቅ አለብን። መጽሐፍ ቅዱስ ሆሴዕ 6:3 ላይ እግዚአብሔርን እንወቀው እናውቀውም ዘንድ እንትጋ ይላል አዲሱ መደበኛ ትርጉም። እንዴት እግዚአብሔር እንወቅ፣ እግዚአብሔርን እንወቅ። ማወቅ ብቻ አይደለም እናውቀውም ዘንድ እንትጋ ይላል። እንትጋ። ጌታ በጎቼ ያውቁኛል ነው ያለው። እናውቀዋለን፣ እንደታወቀን እናውቀዋለን፣ እናውቀዋለን። እንደታወቀን እንዳወቀን በሱ እንደታወቀን እኛ እናውቀዋለን፣ እናውቀዋለን። ወገኖቼ እግዚአብሔር እንደ እግዚአብሔርነቱ እንደማወቅ ክብር የለም። እግዚአብሔር እንደ እግዚአብሔርነቱ እንደማወቅ ብልጥግና የለም፣ የለም። እግዚአብሔር እንደ እግዚአብሔርነቱ ማወቅ ነው የሚያስከብረው። እግዚአብሔር እንደ እግዚአብሔርነቱ ማወቅ ነው ለሰው ልጆች ሁሉ እግዚአብሔር ያደረገለት ነገር ወገኖች ከዛ በኋላ ማወቅ የሚቻለው። እግዚአብሔር እንደ እግዚአብሔርነቱ ስላላወቁ ነው ለማይረባ አእምሮ አሳልፎ ሰጣቸው የሚለው የሮሜ ጸሐፊ። እግዚአብሔር እንደ እግዚአብሔርነቱ ስላላወቁት ለማይረባ አእምሮ አሳልፎ ሰጣቸው። ይህንን አምላክ ነው እወቀው ነው የሚለው። እወቀው፣ እኔ ላስተዋውቅህ። እግዚአብሔር እንደ እግዚአብሔርነቱ እወቀው። የአባትህን አምላክ የእኔ አምላክ እንዴት ከየት እንዳነሳኝ ያወቅኩት አምላክ ከምንም በላይ ያወቅኩት አምላክ እወቀው ይላል። ሁለተኛው እሱ ነው። ሶስተኛ በፍጹም ልብና በነፍስህ ፈቃድ አምልከው። አደራው ከፍ እያለ መጥቷል። እግዚአብሔር ልብን ይመረምራል የነፍስን ፈቃድ ያውቃል አለው። ቀጥሎ የአባትህን አምላክ እወቅ አለው። አሁን ደግሞ ወደ አምልኮ መጣ። ማወቅ ብቻ አይደለም፣ ማወቅ ብቻ አይደለም። ማወቅ ሰይጣንም ያውቃል፣ ችግሩ አምልኮ ነው። ማወቅ ሰዎች ያውቃሉ። ስለ እግዚአብሔር ማወቅ ሌላ ነገር ነው። ስለ እግዚአብሔር ማወቅ ሌላ ነገር ነው። እግዚአብሔር እንደ እግዚአብሔርነቱ ካወቅከው በኋላ አሁንም በጣም ወደ ከባድ ነገር መጣ። በፍጹም ልብህና በፍጹም ይቅርታ፣ በፍጹም ልብና በነፍስህ ፈቃድ፣ ፍጹም ልብ፣ የነፍስ ፈቃድ፣ በሁለንተናህ እንዳልኳችሁ እነዚህ ከባድ ክፍሎች እግዚአብሔር ብቻ የሚመለከታቸው፣ እግዚአብሔር ብቻ የሚያያቸው፣ ለእግዚአብሔር መዋሸት ማንችልበት፣ በእግዚአብሔር ፊት ወገኖቼ pretend ማድረግ ማንችልበት፣ በሁለንተናህ እግዚአብሔር አምልክ። ማምለክ ይጠበቅብሃል፣ ማምለክ ይጠበቅብናል። እኔ እንደዛ ነው ያመለኩት፣ እኔ እንደዛ ነው የሰገድኩለት፣ እኔ እንደዛ ነው እግዚአብሔር የተከተልኩት። በፍጹም ልቤ ፈለግኩህ ከትእዛዝህ አታርቀኝ ይላል መዝሙር 119 ቁጥር 10። በፍጹም ልቤ ፈለግኩህ። እኔ በፍጹም ልቤ አንድ ሰው ብወደው ባልወደው እኔ ነኝ የማውቀው፣ ያ ሰው አያውቅም። Pretend እያረኩኝ እየዋሸሁኝ ወደድኩ፣ ፈለግኩ፣ ወደድኩሽ ልል እችላለሁ። ዳዊት ለእግዚአብሔር ሁሉ ለሚያውቅ አምላክ ነው የሚነግረው። በፍጹም ልቤ ፈለግኩ። ምን አይነት confidence ነው? ምን አይነት ማረጋገጫ ያለው እምነት ነው? በፍጹም ልቤ ነው የፈለግኩ፣ እግዚአብሔር ሆይ ከትእዛዝህ አታርቀኝ ነው የሚለው። ይህንን አምላክ ነው አምልከው የሚለው ለዳዊት፣ ለሰለሞን ለልጁ ይህንን አምላክ ነው። እኔ ሳላደርገው አይደለም፣ አድርጌው የመጣሁት አምላክ እንድታቅ ነው ይለዋል። የእግዚአብሔር ስም የተባረከ ይሁን። በፍጹም ልብ በነፍስ ፈቃድ እግዚአብሔር አምልከው፣ እግዚአብሔር ፈልገው። ከዚህ በላይ ልጆች እግዚአብሔር ከመከተል በላይ፣ እግዚአብሔር ከመውደድ በላይ የሚያስደስት ምን አለ እንዳለ ዮሐንስ ምን አለ? ባለፈ ሳምንት ሰላም እዚህ ጋር ስትዘምር አይታችኋል። ብዙዎቻችን emotion ሆነናል አይደል? ከዛ በላይ ለወላጅ እርካታ ምን አለ? ከዛ በላይ ወላጅ የሚያስደስተው ነገር ምን አለ? ምንም ነገር የለም። ምንም ነገር የለም። ትልቅ ተርፍ ነው። ትልቅ ማትረፍ ነው። ሌሎች የሚከተሉ ነገሮች እንዳሉ ሆነው መንግስትና ጽድቁ የሚፈልግ ትውልድ ማፍራት ማውጣት እንዴት ደስ ይላል! በፍጹም ልብ ጌታ የዘዳግም 6 ቁጥር 5 ላይ ያለውን ቃል እንዲህ ብሎ ተናግሯል። ኢየሱስም እንዲህ አለው ለዛ ጎበዝ፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህን ውደድ ተብሎ ተጽፏል። ፍጹም ልብ፣ ፍጹም ነፍስ፣ ፍጹም ሐሳብ። በዘዳግም ብቻ ይህ ቃል 6 ጊዜ ተጠቅሷል። በአዲስ ኪዳን 4 ጊዜ ተጠቅሷል። በሁለንተናችን ማለት ነው። ፍጹም ልብ፣ ፍጹም ነፍስ፣ ፍጹም ሐሳብ። ተንበርክከን እንኳን የሚመጣ ነገር እኮ በስማ ፓስተር ብዙ ጊዜ ይናገራል። ድሮ ስራ በዩኒፎርም አላጠብክም ይለኝ ነበር አለ። ደግሞ ለክፋቱ ስንንበረከክ ነው ማለት ነገር የረሳ ነው። ገባችሁ? በቃ እህቶች ወይ ምድጃ አልጠፋም ይላል ወይ በቃ የሆነ ነገር። እኔ አስታውሳለሁ ቀጠና 2 ሙሉ ወንጌል ነው የተጠመቅኩት። አንድ ትንሽ ቤት ነበረ፣ ኤሊ እንኳን ያውቀዋል። ድሮ የተለያየ ነገር የሚደረግበት ግን ከዛ ተመልሶ አንዳንድ የደህንነትን ትምህርት ወይ ደግሞ የ Bible study ም አንዳንድ መሪዎች የምንሰበሰብበት ለተለያየ የሚደረግበት ትንሽ ሸክላዋ ቤት ነበረች። እዛ ነው ልብስ ያወለቅነውና ጋውን እዛ ለብሰን ከዛ ወደ ጥምቀት ወደ 150 ሰው ነው የተጠመቅነው። እና በጣም በኢትዮጵያ እንትን ነው በጣም የሚያምር ኮት ለብሼ ነበር። በጣም ያምራል። እና ያው ሌሎች ነገሮች እንዳለ ሆኖ ያቺ ኮት እዛ ቤት ትቻት ነው ወደ ጥምቀት የሄድኩት። ትልቁ አዳራሽ ነው የሄድኩት። ልክ ጸሎት ሲጀመር ጃኬቱ መጣችብኝ። በስመ አብ በቃ ጥዬ እንዳልወጣ ጸሎት ተጀምሯል። ልንጠመቅ ነው፣ ተሰልፈናል። ጌታ ሆይ በቃ አዲስ ክርስቲያን ነኝ ደግሞ ታውቃላችሁ፣ አዲስ ስትሆኑ ደግሞ እና አረሳውም። አሁን ራሱ አረሳውም። በጣም በቃ ጃኬቱ በጣም ወደዋለሁ። ኮት ነው፣ እንደዚህ አይነት ኮት ነው፣ ግን single ኮት ነው። እና በቃ ማትፈልጉት ነገር እንዲህ ይመጣል። በሁለንተና በፍጹም ልብ በፍጹም ነፍስ፣ በፍጹም ሐሳብ። ወገኖቼ፣ በፍጹም ልብና በፍጹም ነፍስ በፍጹም ፈቃድ እግዚአብሔር እንደ ማምለክ ክብር የለም። እግዚአብሔር የሚኮራባቸው ልጆች እንደዚህ አይነት ልጆች ናቸው። እሰይ ልጄ የሚለው እንደዚህ አይነት። ዳዊት በአምልኮ በኩል ለደቂቃም ለሌላ ነገር አይገዛም። ደቂቃው ለሌላ ነገር አይሰጥም። ሌላ ነገር እንደ ሰው ድካም አለበት ዳዊት። አምልኮ ላይ እግዚአብሔር ማክበር ላይ ግን በፍጹም በፍጹም በፍጹም። እስኪ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ እግዚአብሔር አምልክ የሚለው እኛ ቆም ብለን እናስብ እስቲ። እግዚአብሔር እንዴት ነው የምናመልከው? እግዚአብሔር እንዴት ነው የምንፈልገው? ተጨቅጭቀን፣ አነሳስተውን፣ ቀስቅሰውን። ድሮ አስታውሳለሁ አንድ ወንድም ነበረና እንዲህ ብሎ ነው በቃ ሁልጊዜ አንድ ቀን እግዚአብሔር ምስክሬ ነው፣ እጅ ዘርግቶ ሲያመልክ አይቼ አላውቅም። በቃ በጣም ነበረ የሚረብሸኝ፣ በጣም ነበር የሚረብሸኝ ሁልጊዜ። ማለት አላመለከም ማለት አይደለም፣ ይቅርታ አድርጉልኝ። ሰው እንደዛ አደረገ ማለት አላመለከም ማለት አይደለም። የልቡ እግዚአብሔር ነው የሚያውቀው። ግን እኔ ይረብሸኛል። በቃ እንዲህ ብሎ ለመታዘብ ነው የመጣው ወይስ ምንድን ነው እላለሁ። ማለት እንዲህ ስላልን ስለተወራጨን ልዩ ነገር እናመጣለን ማለት አይደለም። ዳዊት ራቆቱን ራቆቱን እግዚአብሔር ለማምለክ ምንም ግድ የማይሰጠው ሰው ነው። ለዚህ ነው አምልከው አምልከው፣ እግዚአብሔር አምላክህን እወቅ፣ የአባትህን አምላክ እወቅ። ስለ ንግስናው ሲጨነቅ አታዩትም። እግዚአብሔር ሰጥቶታላ። ከእንትን በዙፋን የሚቀመጥ ሰው አይጠፋም ብሎ እግዚአብሔር ቃል ኪዳን ሰጥቶታል። ዳዊት አሁን እዚህ ጋር ሲያሳስበው ስትመለከት እግዚአብሔርን ማወቅ እግዚአብሔርን ማምለክ ነው። ስለ ንግስናው ስለ ክብሩ ሲጨነቅ አታዩትም፣ አታዩትም። ስለዚህ እግዚአብሔር እንዴት ነው የምናመልከው? አጠገባችን ላሉት እንዴት ነው? እንዳልኳችሁ እንዲህ ብለን ነው መሰናክል የምንሆነው። እግዚአብሔር ጋር መጀነን አያስፈልግም ወገኖቼ። ዳዊት በጣም እኮ የሚገርም ነው። ለዛ እኮ ነው ሜልኮል ናቀችው ይላል አይደል? እግዚአብሔር በማምለኩ የተነሳ የእግዚአብሔር ታቦት ከተማረከበት ወደ ከተማ ሲገባ ነፍስ አልቀረለትም። እግዚአብሔር ልብን ሁሉ ይመረምራል፣ የነፍስንም ሐሳብ ያውቃል። የአባትህን አምላክ እወቅ፣ በፍጹም ልብና በነፍስ ፈቃድ አምልከው። መጨረሻ ያለውን ተናግሬ እጨርሻለሁ። ብትፈልገው ታገኘዋለህ፣ ብትተወው ግን እስቲ በደንብ በደንብ በሉት እስቲ ምን ይላል? ያ ይሄ ተናግሬ እጨርሳለሁ። ምን አይነት ማስጠንቀቂያ ነው! በገዛ ልጁ ላይ እንደዚህ አይነት የጭካኔ ቃል እንዴ! ምን አይነት ትልቅ አደራ ነው! ጌታ ኢየሱስ ክርስቶስ ቅድም ለጴጥሮስ አደራ እንደሰጠው ምን አይነት አደራ ነው! አይ ነው እንደኔ አይደላችሁም። አሁን እኔ እናንተ እኔ የተወለድኩበት ቤተሰብ እንኳን እግዚአብሔር ተውና እግዚአብሔር እንዳለ የሚያውቅ ቤተሰብ ውስጥ አይደለም የተወለድኩት። በጸሎት አይደለም እናንተ ፊት አሁን ቆሜ ማገለገል፣ እግዚአብሔር ራሱ በቃ ልክ እንደናንተው ስጠፋ በጥፋት ጎዳና አግኝቶኝ ነው እዚህ ጋር የቆምኩት። በተለይ እናንተ ጌታን አግኝታችሁ ከጌታ በኋላም ይሁን ከጌታም በኋላ ወልዳችሁ አሁን ለልጆቻችሁ ምን እንደምታስቡ እርግጠኛ ነኝ። እግዚአብሔር ቤት እንዲተከሉ ነው። ቅድም እንዳነሳሁት ስለ ብላቴናዋ ሰላም። ከዚህ ውጪ ሌላ ሌላ ነገር የምታስቡ ከሆነ ትክክል አይደላችሁ። ትክክል አይደላችሁ። ማለት መማር እንዳለ ሆኖ በስራ success እንዳለ ሆኖ በንግድ በሆነ ነገር በዚህ ምድር ባለው ነገር successful እንዳለ መሆን ሆኖ ከዳዊት ልንማር ይገባል። ዳዊት ንግስናው አይደለም ያሳስበው፣ የንግስና ክብሩ አይደለም፣ ባለጠግነቱ የባለጠግነቱ መጠን ይሄ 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 እንደዚህ እንደዚህ አድርገው አይደለም የሚለው፣ እግዚአብሔር እንድታውቅ ነው። ስለዚህ ብትፈልገው ታገኘዋለህ። ይሄ ወሳኝ ነገር ነው። ወሳኝ ነገር ነው። ወሳኝ ነገር ነው። ብትፈልገው ታገኘዋለህ። ምን አይነት ማስጠንቀቂያ ነው! ምን አይነት ከባድ ንግግር ነው! ከባድ አደራ ነው። እንዴት ከባድ አደራ ነው! ከያዝከው በኋላ መከተል ያንተ ፋንታ ነው። መፈለግ ያንተ ፋንታ ነው። ያንተ ፋንታ ነው። ወገኖቼ የሁላችንም ችግር ይሄ ነው። መተን መተን ወደ ኋላ እንመለሳለን። የጀመርንበት ፍቅር ላይ አይደለም ያለ ነው። ምን እንደነካን አይታወቅም። እንዳልኳችሁ ቅድም ጌታ ምን ያህል እንደምንወደው አላቅም። ጌታ ምን ያህል እንደምወደው ወገኖቼ አላቅም። ከባድ ነው። ላፌ እል ይሆናል፣ ለንግግሬ እል ይሆናል። ግን ማናችን ግን ምን ያህል እንደምንወደው የሚያውቀው እሱ ብቻ ነው። አንዳንድ ሰዎች አማራጭ ካገኙ ለመቀልበስ በጣም ቀላል ናቸው። ዴማስ ይህንን ዓለም ወዶ ትቶኝ ሄዷል እንዳለ ጳውሎስ፣ ይህንን ዓለም ወደን ለመሄድ option ካገኘን ቀላል ነው። እንደውም አሁን በጣም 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 ቀላል ነው። ብዙ ነገር ማለት እንችላለን። ደረስኩኝ፣ አወቅኩኝ ብለን ተደላድለን የምንቀመጠው ጉዳይ አይደለም። ደረስን ብለን ወገኖቼ የምንቀመጠው ጉዳይ አይደለም። ቅድም የተዘመረው መዝሙር ጥቂት አንተን ቀምሰን እንጠግባለን እንደጠገበ ሰው መሆኔ ጤና አይደል ረሃቤን ፈውሰው። በጣም ጌታ ይባርካችሁ ዘማሪዎች፣ ጌታ ይባርክ ጆኒ። አይገርማችሁም? ጥቂት ትንሽ ጭላንጭል የሆነ ነገር በቃ እኮ አንቻልም፣ ግን ለዛሬ ነው፣ ለነገ አይሆንም፣ ለነገ አይሆንም። እግዚአብሔር የነገ አምላክ ነው፣ ስሙ ይባረክ። የዛሬም የነገም አምላክ ነው። እግዚአብሔር በየዕለቱ አዲስ አምላክ ነው። Fresh ነገር የሚሰጥ አምላክ ነው። አንድ ቀን በተገለጠልን አይደለም እግዚአብሔር ወገኖቼ revive የሚያደርገን። ምክንያቱም መች ያዝ ነው፣ መች ያዝ ነው? እርሱ ነው እንጂ የያዘን እንደያዘን እኛ መች ያዝ ነው? ጳውሎስ እንዲህ ይለናል ፊልጵስዩስ 3:12፣ አሁን እንዳገኘሁ ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ ይዛለሁ ብዬ እፈጥናለሁ ይላል። በቃ ይሄ ነው ክርስትና። በእሱ ተይዣለሁ፣ እኔ ግን አልያዝኩትም። አሁን ትንሽ ነገር አለ፣ ፍጹም የሆነ ነገር አለ፣ ግን ፍጹም አይደለም። ስለዚህ ጉዞዬ ወደፊት ነው፣ መዘርጋት ነው። የያዘኝን ለመያዝ ወደፊት እሄዳለሁ። ዳዊት እግዚአብሔርን ፈልገው ነው የሚለው። ፈልገው። እግዚአብሔር ወገኖቼ መፈለግን ይፈልጋል። እግዚአብሔር በሚገኝበት ምን አድርጉት ይላል? ፈልጉት፣ ቀርቦ ሳለ ጥሩት፣ ጥሩት። አንደኛ ዜና ምዕራፍ 16 ቁጥር 11 እና 10 እና 11 በቅዱስ ስሙ ተጓደዱ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም፣ ሁል ጊዜ ፊቱን ፈልጉ። ስንት ጊዜ? ሁል ጊዜ። ጥቂት ቀምሰን መቀመጥ አይደለም። እሱ የጤና ምልክት አይደለም። ቅድም እንደተዘመረው መዝሙር አይደለም። የጤና ምልክት አይደለም። መዝሙር 34:10 ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉ ግን ከመልካም ነገር አይጎሉም። ለምን ይሆን የጎደለብን ነው? የጎደለብን ለምን ይሆን? ህይወታችን በቃ ሁልጊዜ ረሃብተኛ ምን ሆነው በቃ ምን ቆስመው ለምን ይሆን? ዳዊት ልጄ ሰለሞን ከአንተ የሚጠበቀው እግዚአብሔርን መፈለግ ነው። እግዚአብሔርን ፈልገው። ከአንተ የሚፈለገው እሱ ነው። እግዚአብሔር ለእስራኤል እንዲህ ይላል፣ እኔን ፈልጉ በሕይወት ትኖራላችሁ። የቤተ ክርስቲያናችን ጥቅስ አሞጽ 5:4 እና 6። የመጨረሻው ብትተወው ግን ለዘላለም ምን ያደርግሃል? እግዚአብሔር ከመጣ ሊያድነን ወገኖቼ። እግዚአብሔር ለምን ተወኝ ካልን ትተነው ነው። እኛ አስቀድመን ትተነው ነው። አይ ነው ያባብለናል፣ አውቃለሁ። ሊመልሰን ይፈልጋል፣ አውቃለሁ፣ አውቃለሁ። ግን እግዚአብሔር ተወን ካልን እንደው እንደዚህ አይነት ነገር ከተሰማን check እናድርግ ራሳችን። ትቼው ይሆን? ትእዛዙ እምቢ ብዬ ይሆን? ሰው እግዚአብሔር ሲተው የሚደርስበት የህይወት ኪሳራ ከዘፍጥረት 3 እስከ አዲስ ኪዳን ያለውን የፍጥረት ምስቅልቅል ማየት በቂ ነው። በጣም በቂ ነው። ወይ ደግሞ እግዚአብሔር የጠራው ሕዝብ፣ ለርስቱ የተለየ ሕዝብ እግዚአብሔር ሲተው ይደርስባቸው የነበረው ኪሳራ፣ መከራ ለማውራት ይዘገንናል። ስታነቡት ራሱ ይዘገንናል። ሲወጡ ሲገቡ፣ ሲማረኩ ሲመለሱ፣ ሲወጡ ሲወርዱ። ሰለሞን ራሱ ምስክር ነው። አባቱ እንዳለው አልቀጠለም። ሰለሞን ራሱ ምስክር ነው። ከፀሐይ በታች የተሰራ ነገር ሁሉ ከብዶብኛልና ሕይወትን ምን አድርጌያለሁ ይላል፣ ጠላው። የመጨረሻ የ depression ጫፍ ማለት ነው። በጣም ከባድ የሚዘገንን። አንደኛ ሁለተኛ ነገሥት ምዕራፍ 22:17 እንዲህ ይላል፣ በእጃቸው ስራ ያስቆጡኝ ዘንድ ትተውኛል፣ ለሌሎችም አማልክት አጥነዋል። ቁጣዬ በዚህ ስፍራ ላይ ይነዳል አይጠፋም። በቃ እግዚአብሔር ስለተውት። እግዚአብሔር መተው ማለት በአጭር አነጋገር ከመንፈሱ መለየት ነው ወይ መሞት ነው። ሌላ ምንም ትርጉም የለው። እግዚአብሔር መተው ከእግዚአብሔር መንፈስ መለየት ነው፣ መሞት ነው። እኔ የህይወት የህያው ምንጭ ትተውኛል ይላል እግዚአብሔር ኤርምያስ ላይ፣ ኤርምያስ 2:13። እግዚአብሔር ትቶ መሳካት ብሎ ነገር የለም። እግዚአብሔር ትተው ተሳካልኝ የሚሉ ሰዎች ካሉ ውሸት ነው። በሌላ መንገድ ነው የተሳካላቸው፣ በሚጠፋ መንገድ፣ በሚያስጨንቅ መንገድ። መሳፍንት 16 ቁጥር 20 እንዲህ ይላል፣ እርሷም ሳምሶን ሆይ ፍልስጤማውያን መጡብህ አለችው። ከእንቅልፍም ነቅቶ እወጣለሁ እንደ ወትሮውም ጊዜ አደርጋለሁ አለ። ነገር ግን እግዚአብሔር ከእርሱ ጋር እንደተለየው አላወቀም። እንዳልኳችሁ አንድ ነገር የለመድነው የነበረ ነገር፣ ከእግዚአብሔር የለመድነው የነበረ እጅ፣ ከእግዚአብሔር የለመድነው ጸጋ presence ከሌለ እንደ ወትሮ መሆን አንችልም። እግዚአብሔር እንደተለየው አላወቀም ይላል። የብዙዎቻችን ችግር ይሄ ነው። እንሞክራለን፣ ዓለም ትሞክራለች፣ እኛ እንሞክራለን። ቆም ብለን ግን ይሄ ነገር የሆነው ለምንድን ነው? አሁን ግን እግዚአብሔርን ስታውቁ በእግዚአብሔርም ስትታወቁ እንዴት ወደ ደካማና ወደሚናቅ ወደ መጀመሪያው ትምህርት ተመለሳችሁ ይላቸዋል ለገላትያ ሰዎች ጳውሎስ ገላትያ 4:9 ላይ። እግዚአብሔርን ስታውቁ በእግዚአብሔር ስትታወቁ እንዴት ወደ ደካማና ወደ ሚናቅ ወደ መጀመሪያው ተመለሳችሁ? እንደገና በባርነት ቀንበር ልትያዙ ትወዳላችሁ? ልትገቡ ትወዳላችሁ? ስለዚህ ሰለሞን ይቅርታ፣ ዳዊት ለሰሎሞን የሰጠው አደራ በዚህ መንገድ ነው መሄድ ያለብህ። ጌታ ለጴጥሮስ የሰጠው አደራ እነዚህ የእኔ የተቀበልኳቸው ለአንተ ለእናንተ እየሰሙ ነው። ሌሎችም አደራ ሰጥቻችኋል። ትልቅ አደራ፣ ከባድ አደራ፣ ማስተኛ አደራ፣ የሚያስጸልይ አደራ። ወገኖቼ፣ እንደ ሎዶቅያ ቤተ ክርስቲያን system የሆነ ነገር ስላለ፣ ቅድም እንደ ጥቂት ስለቀመስን፣ ጥቂት ነገር ስላለን ተደላድለን ቁጭ ብለናል። ጌታ ሲያን ግን የተራቆትን፣ የጌታ እጅ የሚያስፈልገን፣ የጌታ ጸጋ የሚያስፈልገን። ሎዶቅያ የጌታ ጸጋ የለባትም፣ ግን በሰው system፣ በዓለም system ብዙ ነገር አላት። በዚህ መቀጠል አይቻልም ነው የሚለን። በዚህ ልንቀጥል አንችልም። ስለዚህ ጌታ ያለው ምንድን ነው? ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን ጠብቅ። እንደምትወደኝ ማረጋግጠው ይህንን ትእዛዝ ስትፈጽም ነው። ይህንን ትእዛዝ ስትፈጽሙ ነው። ዳዊት ለሰለሞን እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ያውቃልና የአባትህን አምላክ እወቅ፣ እወቀው። እግዚአብሔርን ማወቅ ወገኖቼ ይሆንልን። እግዚአብሔር ባደረገልን ነገር ብቻ አይደለም የምናውቀው፣ በሕይወት ማወቅ አለብን። ስለ እግዚአብሔር ክች ማለት አለብን። ስለ እግዚአብሔር ዋና ነገር ወገኖች ትተን እግዚአብሔርን ብቻውን ማወቅ አለብን። በፍጹም ልብና በነፍስህ ፈቃድ አምልከው። ሶስት አራተኛው ብትፈልገው ታገኘዋለህ፣ ብትተወውስ ለዘላለም ይጥልሃል። እግዚአብሔር እንደዚህ አያርግብን። አሜን። ባወቅነው መጠን እንድናቀው የእግዚአብሔር ጸጋ ይብዛልን።